አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የድሪም ቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራም የብዙዎቻችሁ ጥያቄ የሆነውን ስለ ወሲብ የሚናገር ይሆናል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like እያደረጋችሁ አብራችሁ ይቆዩ። በህልም ለአንድ ሰው ከአንድ ሰው ጋር የግብረ ስጋ ግንኙነት ሲያደርግ ማየት ምን ማለት ነው? አንድ ወንድ በህልሙ ከሚያውቃት ሴት ጋር የግብረ ስጋ ግንኙነት ለማድረግ ህልም ሲያልም በህልሙ ውስጥ ከታየችዋ ሴት የሚያገኘውን ጥቅም ያመለክታል። ነገር ግን ህልም አላሚው በህልሙ ግንኙነት ሲያደርጋት የነበረችዋ ሴት ዘመዱ ከሆነች የቤተሰብ ግንኙነት መጠበቅና በቤተሰብ ውስጥ ቅርበት ያሳያል። ነገር ግን ህልም አላሚው በህልሙ ያያት ሴት የማትታወቅ ከሆነ በኑሮ ላይ የመልካም ነገሮች መስፋፋትን ያመለክታል። አንድ ህልመኛ ወንድ በህልሙ ከስራ ቦታው ከስራ ባልደረባዋ ሴት ጋር ግንኙነት ሲፈጽም ከተመለከተ ያ ማለት ህልም አላሚው ለእሷ የሚያደርገውን ድጋፍና እርዳታ ያመለክታል። ህልም አላሚው ህልም ሲያይ ከእህቱ ጋር ከነበረ ግንኙነት ሲያደርግ የነበረው ከእህቱ ጋር ያለውን ድጋፍና እርዳታ ያመለክታል። አንድ single ወንድ ማለትም ያላገባ ወንድ በህልሙ እንደዚህ አይነት ህልም ሲመለከት በቅርብ ጋብቻውን ያመለክታል። አንድ ወንድ በህልሙ ያገባም ሆነ ያላገባ ማለት ነው ግንኙነት ሲፈጽምና የዘር ፈሳሽን ከተመለከተ ትርፍና የሀብት መጨመርን ያሳያል። በህልም ከሚወዱት ሰው ጋር የግብረ ስጋ ግንኙነት። አንዲት ያላገባች ሴት በህልሟ ከምትወደው ሰው ጋር የግብረ ስጋ ግንኙነት እንደጀመረች ካየች ምናልባት ሕክምናው ረጅም ጊዜ ሊወስድ በሚችል ስር የሰደደ በሽታ እየተሰቃየች መሆኑን ያመለክታል። በሌላ በኩል አንድ single ወጣት ወንድ ከሚወዳት ሴት ጋር የግብረ ስጋ ግንኙነት ሲፈጽም ካየ ምናልባት የተሳሳቱ ውሳኔዎችን መወሰንና በህይወቱ ውስጥ ብዙ ችግሮችና ፈተናዎችን ያመጣል። አንዲት ባለትዳር ሴት በህልሟ ከቀድሞ ጓደኛዋ ወይም ከምትወደው ሰው ጋር የግብረ ስጋ ግንኙነት ስትፈጽም ከተመለከተች በባህሪዋ ላይ አንዳንድ የሞራል ስህተቶችና ሃይማኖታዊ ተግባሮች ላይ በቂ ቁርጠኝነት እንደሌላት ያመለክታል። ለጋብቻ ከሚታሰብ ፍቅረኛ ጋር የግብረ ስጋ ግንኙነት ማድረግን ያለመ ህልመኛ ለኃላፊነትና ለቃል ኪዳኖች ቁርጠኝነት እንደሌለ ያመለክታል። ይህም ህልም አላሚው መንገዱን ለማስተካከልና ራሱን ለማሻሻል እና በስራው ውስጥ ታማኝ ለመሆን ጥረትን ይጠይቃል። በህልም ከሴት ልጅ ጋር የግብረ ስጋ ግንኙነት። አንድ ህልም አላሚ በህልሙ ከማያውቃት ሴት ልጅ ጋር የግብረ ስጋ ግንኙነት ሲፈጠር ራሱ ሲመለከት እናም በፊቱ ላይ ጭንቀትና ብስጭት ከታየ ምናልባት ወደ መጥፎ ባህሪና ያልተለመዱ ሀሳቦች እየተቀላቀለ ነው ማለት ነው። አንድ ህልም አላሚ በህልሙ ከሴት ልጅ ጋር ግንኙነት እየፈጸመ ከተመለከተ ምናልባት በተቃዋሚዎች ፊት ኪሳራ እንደሚደርስበት ወይም በስራ ውድድር ውስጥ ስኬትና የበላይነትን ሊያመለክት ይችላል። በሌላ በኩል አንድ ሰው በህልሙ ከዘመዶቹ ልጆች አንድ ሴት ልጅ ጋር የግብረ ስጋ ግንኙነት ሲፈጽም ከተመለከተ በቤተሰብ ግንኙነት ውስጥ መለያየትን ወይም ርቀትን ያሳያል። በህልም ከጓደኛ ጋር የግብረ ስጋ ግንኙነት ለወንዶች። አንድ ወንድ በህልሙ የተለየ ቦታ ወይም ከፍተኛ ማዕረግ ካለው ሰው ጋር የግብረ ስጋ ግንኙነት ሲፈጽም ማየት ህልም አላሚው የገንዘብ ችግር እያጋጠመው መሆኑን ያመለክታል። ለመክፈል አስቸጋሪ ሆኖ ያገኘውን ዕዳ እንደሚያከማች ሲያመለክት፣ አንዳንድ ጊዜ ደግሞ ለረጅም ጊዜ የሚቆይ ሐዘንን ያመለክታል። ነገር ግን አንድ ህልም አላሚ ወንድ በህልሙ ከሚያውቀው ሰው ጋር የግብረ ስጋ ግንኙነት ሲያደርግ ከተመለከተ በእውነቱም ግንኙነት ከነበራቸው በመካከላቸው ካለው ግንኙነት ጥቅምን ያበስራል ወይም ቁሳዊ ጥቅሞችን በማሳካት ላይ ሊያንጸባርቅ ይችላል። አንድ ሰው በህልሙ ከማያውቀው ሰው ጋር የግብረ ስጋ ግንኙነት ሲፈጽም ካየ ምናልባት በኃጢአትና በስነ ምግባራዊ ስህተቶች የተሸከመ ጤናማ ያልሆነ ግንኙነት መኖሩን ሊያመለክት ይችላል። እንደዚህ አይነቱ ህልም ህልም አላሚው ሊሳተፍበት የሚችለው ተገቢ ካልሆነ ባህሪ ማስጠንቀቂያን ያመለክታል። በህልም ያለ ፈሳሽ የግብረ ስጋ ግንኙነት። አንድ ያላገባ ወጣት በህልሙ ያልተሟላ የግብረ ስጋ ግንኙነት ወይም ፈሳሽ የሌለው የግብረ ስጋ ግንኙነት እየፈጸመ ከተመለከተ ፍላጎቱ ላይ ሊደርስ መቃረቡን ያመለክታል። አንዲት ባለትዳር ሴት ባሏ ከእሷ ጋር የግብረ ግንኙነት እየፈጸመ ግንኙነቱ ሳይጠናቀቅ ወይም ደግሞ ፈሳሽ ሳይኖረው ከተመለከተች ባሏ ባደረገው አሉታዊ ድርጊቶችና ኃላፊነቶች ችላ በማለቱ ምክንያት የመሰላቸትና የድካም ስሜትን ያመለክታል። አንድ ህልመኛ በህልሙ ውስጥ ራሱን ሳያጠናቅቅ ወይም ደግሞ ፈሳሽ ሳይኖረው የግብረ ስጋ ግንኙነት ከሴት ጋር መፈጸሙን ያለመ ህልም አላሚ ወንድ በህይወቱ ውስጥ ያሉትን ሁኔታዎች የመቆጣጠር ችሎታውንና ቅንጅቱን ያመለክታል። እስካሁን የነገርኳችሁ ምናልባትም ሳይጨርሱ ወይም ፈሳሽን ሳያዩ ግንኙነት ያደረጉት ነው። አሁን ደግሞ ፈሳሽ የሌለው የግብረ ስጋ ግንኙነት ምን ማለት እንደሆነ በሌላ ሙፈሲሮች አባባል አነብላችኋለሁ ማለት ነው። ለእናንተ የትኛው እንደሚስማማችሁ ደግሞ ከህልማችሁ ጋር ወይም ከህይወታችሁ ጋር በመነጻጸር ልታገኙ ትችላላችሁ ማለት ነው። አንድ ህልም አላሚ ማንኛውም ሰው ፈሳሽ ሳይወጣ የግብረ ስጋ ግንኙነት እየፈጸመ መሆኑን ካለመ እንዳያደርጉት በሚከለክሉት ብዙ መሰናክሎች የተነሳ ማንኛውንም ዓላማውን ማሳካት አለመቻሉን ያመለክታል። አንድ ወንድ በህልሙ ፈሳሽ ሳይወጣ የግብረ ስጋ ግንኙነትን ካለመ ህልሙ የሚያመለክተው ብዙ ችግሮችና ቀውሶች እንዳሉበት እና ሙሉ በሙሉ ምቾት እንዲሰማው ያደርጋል። ያ ማለት ህልም አላሚው ብዙ ችግርና ውስብስብ ነገሮች ቢኖሩበትም እሱ ግን ምቾት እየተሰማው ነው ማለት ነው። አንድ ህልም አላሚ ማንኛውም ሰው ያለ ፈሳሽ የግብረ ስጋ ግንኙነትን ከተመለከተ በራሱ ሊወገድ የማይችል ትልቅ ችግር ውስጥ መሆኑን ያመለክታል። አንድ ህልመኛ በህልሙ የወንድ የዘር ፈሳሽ ሳይወጣ የግብረ ስጋ ግንኙነት ሲፈጽም መመልከት በስራ ውስጥ ብዙ ውዥንብር እየደረሰበት መሆኑን ያሳያል። እናም ህልሙ ማስጠንቀቂያ ነው። ስራውን እንዳያሳጣው በጥንቃቄ መያዝ እንዳለበት ይመክረዋል። አሁን ደግሞ የትዳር አጋራችን ወይም የኛ የምንለው ሰው ከሌላ አካል ጋር ሲገናኝ መመልከት ወይም ወንድ ከሆነ ከሌላ ሴት ጋር ወይም ደግሞ ሴት ሆና ከሌላ ወንድ ጋር ስትገናኝ መመልከት ምን ማለት እንደሆነ አብረን እንይ። አንድ ህልም አላሚ ወንድ በህልሙ ከሚያውቀው ሰው ሚስት ጋር ግንኙነት እንዳለው ካለመ፣ ለምሳሌ ከጓደኛው ሚስት ወይም ደግሞ ከሚያውቀው ሰው ሚስት ግንኙነት እንዳለው ሲያልም፣ ይህ ማለት ህልም አላሚው ሳይሆን ግንኙነት ሲያደርጋት የነበራችዋ ሴት ባል ማለት ጓደኛውም ሆነ የሚያውቀው ሰው ብለናልና ያ ሰው የሴትየዋ ባል ማለት ነው። ከሚስቱ በኩል ወይም በሴት በኩል የሚያገኘውን ጥቅም ያመለክታል። በሌላ በኩል አንድ ባል ሚስቱ ከሌላ ወንድ ጋር ግንኙነት እንደጀመረች ካለመ ህልም አላሚው ትልቅ የገንዘብ ትርፍ እንደሚያገኝ ወይም ደግሞ በንግድ ፕሮጀክት ውስጥ ስኬትን ያገኛል። እናም ይህ ማለት ህልሙ ለእነዚህ አይነቶቹ ሁኔታዎች መልካም ዜና ይዞ ይመጣል ማለት ነው። በተመሳሳይ መልኩ አንድ ህልመኛ ወንድ ከጎረቤቱ ሚስት ጋር ግንኙነት እንደጀመረ ካየ ከመጥፎ ስነ ምግባርና ባህሪ ማስጠንቀቂያን ይዞ ይመጣል። ይህ ማለት ህልም አላሚው ከስነ ምግባራዊ መርሆችና እሴቶች እንደራቀ ያሳያል። በተለይም ከጎረቤቶችና ከሚያውቃቸው ሰዎች ጋር የሰዎች ግንኙነትን እንደሚመራ ያሳያል። በህልም ሁለት ሰዎች የግብረ ስጋ ግንኙነት ሲፈጽሙ ማየት። ይሄ ጥያቄ በጣም ብዙ የተጠየቀ ጥያቄ ነው። ማለትም አባቴ ግቢ ውስጥ ሁለት ሰዎች ወንድና ሴት ግንኙነት ሲፈጽሙ አየሁ። እንዲሁም ደግሞ በቡድን የግብረ ስጋ ግንኙነት ሲፈጸሙ አየሁ። እንስሳ ሊሆን ይችላል፣ ብዙ ወንዶችና ወንዶች ሊሆኑ ይችላሉ፣ ብዙ ወንድና ሴቶች ሊሆኑ ይችላሉ። ብቻ እንደዚህ አይነት ጥያቄ በጣም ብዙ ይመጣልኛል ማለት ነው። ይሄንን ለመመለስ የሚሆን በቂ ጽሁፍ አለ። እሱን አስደምጣችኋለሁ ማለት ነው። ቪዲዮን like ማድረጋችሁን አትርሱ። በጣም ትናንሽ ነጥቦች ሁኔታውን ሊቀይሩ ስለሚችሉ በጥሞና አዳምጡት። አንድ ህልም አላሚ ማንኛውም ሰው የህልም አላሚ ህይወት ምንም ይሁን ምን ማለት ነው፣ ለማንኛውም ሰው ሁለት ያላገቡ ሰዎች ማለትም ሴትየዋም ሆነ ወንዱ እንዳላገቡ የሚያውቃቸው ወይም ደግሞ በህልሙ ውስጥ እንዳላገቡ የሚያውቅ ከሆነ مش لازم يعني በእውነታው ዓለም አግብተዋል አላገቡም ያውቃቸዋል አያውቃቸውም ችግር የለውም። ግን ምንድነው በህልሙ ውስጥ ያላገቡ ሁለት ጥንዶች የግብረ ስጋ ግንኙነት ሲፈጽሙ መመልከት በህልም አላሚው በህይወት ውስጥ የተሳሳቱ ድርጊቶችን ያሳያል። በአንድ ወንድና በአንድ ሴት መካከል የሚያሳይ የግብረ ስጋ ግንኙነትን ማየት ብዙ ጊዜ ህልም አላሚው በንቃት ህይወት ውስጥ የሚያጋጥሙትን የሚረብሹ ወይም አሉታዊ አስተሳሰቦች ውጤቶችን። በህልሙ ውስጥ ግንኙነት ሲፈጽሙ የነበሩ ሰዎች ዘመዳሞች ከሆኑ ቀደም ሲል የነበሩትን ልዩነቶችና መቀራረብ እንደገና ማሸነፍ እንደሚችሉ ይተነብያል። በተመሳሳይ ሁኔታ በሁለት ወንዶች መካከል ያለ የግብረ ስጋ ግንኙነትን መመልከት ከስነ ልቦና ሳይንሳዊ እይታ አንጻር ግለሰቡ ከፍተኛ የአእምሮ ወይም የስነ ልቦና ድካም እያጋጠመው ነው ማለት ነው። አንድ ህልመኛ በህልሙ አባቱ ከእናቱ ጋር የግብረ ስጋ ግንኙነት ሲፈጽሙ ከተመለከተ ህልሙ አባቱ ቤተሰቦቹን ለመንከባከብና ለቤተሰቡ መረጋጋት እንዲኖር አባት የተሸከመውን ትልቅ ሸክምና ኃላፊነትን ያመለክታል። በህልም አንድ ወንድም ከእህቱ ጋር የግብረ ስጋ ግንኙነት ሲፈጽም ከተመለከተ ከተወሰነ ጊዜ በኋላ አለመግባባቶችና መለያየት በቤተሰብ አባላት መካከል ያለውን ግንኙነት ለማስታረቅ እና ለመጠገን እድሉ መኖሩን ያመለክታል። እስካሁን የተናገርኩት በሁለት ሰዎች መካከል የሚደረግ የግብረ ስጋ ግንኙነት ነው። ማለትም በወንድና ወንድ ወይም በሴትና በወንድ መካከል ማለት ነው። ሁለቶችን ብቻ ይመለከታል። ነገር ግን አሁን ደግሞ የቡድን የግብረ ስጋ ግንኙነት መመልከት ምን ሊሆን እንደሚችል፣ ማለት ከሁለት ጥንዶች በላይ በስብስብ የሚደረግ የግብረ ስጋ ግንኙነት ምን ሊያመለክት እንደሚችል አብረን እንይ። የቡድን ወሲባዊ ግንኙነት እንቅስቃሴዎችን ያካተቱ ህልሞችን ያለመ ህልም አላሚ ማንኛውም ሰው ከህልም አላሚው ማህበራዊና ስነልቦናዊ ግንኙነት ጋር የተያያዙ የተለያዩ ጭብጦችን ያመለክታል። የእነዚህ ህልሞች ትርጓሜ በእያንዳንዱ የጋራ ግቦችን ለማሳካት የቡድንና የትብብር ስራ ፍላጎትን ያመለክታል። እንዲሁም የከፍተኛ የግል ምኞቶችን ያንጸባርቃል። ቁሳዊ ፍላጎትን ለማመጣጠን የሚደረግም ሙከራም ያሳያል። ከስነ ልቦና አንጻር የዚህ ህልም ትርጓሜ በእውነቱ በሰዎች መካከል የግንኙነትና የሀሳብ ልውውጥ አስፈላጊነትን ለመረዳት ያተኮረ ነው። የዚህ አይነቱ ህልም የግለሰቡን ስራን፣ በራስ የመተማመን እና በአካባቢያቸው የላቀ ደረጃን ለማሳደድ ያነሳሳውን ጉዳይ ይገልጻል። እንደዚህ አይነቱ ህልም ለባለትዳር ሴት በግንኙነቷ ውስጥ አካላዊ እና ስሜታዊ ግንኙነቶችን ያንጸባርቅ ይችላል። በአደባባይ የሚካሄዱ የግብረ ስጋ ግንኙነቶችን ህልም ማለም ግላዊነትን የማጣት ፍራቻ ወይም ሚስጥሮችን መግለጽን ያመለክታል። የእነዚህ ህልሞች ገጽታ የሌሎችን መብት መጣስን ሊያስከትሉ የሚችሉ ድርጊቶችን ሊያስጠነቅቅ ይችላል ማለት ነው። በአጠቃላይ የቡድን ወሲብን የሚያካትት የህልም ትርጓሜ የሰዎችን ግንኙነት፣ ግላዊነትና ስነልቦናዊ እና ማህበራዊ ተግዳሮቶችን የሚያካትት በርካታ አመለካከቶችን ያመለክታል። በግንኙነቶች ውስጥ መግባቢያና የመረዳት አስፈላጊነት አስተዋጽኦ ይሰጣል። እንዲሁም በተለያየ የህይወት ዘርፎች መካከል ያለውን ሚዛን ማምጣት አስፈላጊ መሆኑን ይገልጻል። በህልም የአፍ ውስጥ ወሲብን መመልከት ምልክቶችና ድርጊቶች ብዙ ጊዜ የሰውየውን የስነ ልቦና ሁኔታ ወይም ምኞቶች የሚያንጸባርቁ ጥልቅ ትርጉሞችን ይይዛሉ። ለምሳሌ የአፍ ወሲብን የሚያካትቱ ህልሞች አንዳንድ ጊዜ ለመቀራረብና ከሌሎች ጋር አንድ አይነት ህብረተሰብ ወይም አጋርነት ለማግኘት ምኞትን ያመለክታል። በተለይም አንድ ወንድ በህልሙ እንደዚህ አይነቱን ድርጊት ከሌላ ሰው ጋር እየተሳተፈ እንደሆነ ካየ በእውነቱ ከዛ ሰው እርዳታ ወይም ድጋፍ መፈለጉን ያመለክታል። ነገር ግን በህልሙ ውስጥ ያለው ሰው የማይታወቅ ከሆነ የህዝብን ጥቅም ለማግኘት ወይም ከአዲስ እድሎች ጥቅም ለማግኘት እንደ ምኞት ምልክት ተደርጎ ይቆጠራል። ከዚህ በመቀጠል ደግሞ ከዘመድ ጋር ያለ የወሲብ ግንኙነትን እንናገራለን ማለት ነው። ብዙዎቻችሁ የምትጠይቁት ነው። ከወንድሜ ተጋብቼ ወልጄ እያላችሁ ማለት ነው። እና ከወንድም ጋር ወይም ደግሞ በአጠቃላይ ከስጋ ዘመድ ጋር ልናገባው ከማንችለው የስጋ ዘመድ ጋር ወሲብ ማድረግ ምን ማለት እንደሆነ አብረን እናያለን። በህልም ዓለም ውስጥ ከዘመዶች ጋር ያለውን ግንኙነት ማለም ከዘመዶቻችን ጋር አንድ ላይ የሚያደርገን ክስተት የተለያየ ትርጉምና ምልክቶችን ይይዛል። ለምሳሌ አንድ ሴት በህልሟ ከዘመዶቿ ጋር የግብረ ስጋ ግንኙነት ካየች ምናልባት የቤተሰብ ግንኙነት ማጠናከርና የቤተሰብ ግንኙነት እና መግባባት መጨመሩን ያመለክታል። አንድ ሴት በህልሟ የዘመዷን የእፍረተ ገላ በቀስታ እየነካች እንደሆነ ካለመች፣ ማለትም ባለትዳሯ ሴት ማለት ነው፣ በቅርብ እርግዝናና ወንድ ልጅ እንደምትበሰር ያመለክታል። በህልም ከዘመዶች ጋር የግብረ ስጋ ግንኙነትና መሳምን ማለም ከእነሱ ጋር ጥቅም ማግኘትና የጋራ ጥቅሞችን ያሳያል። እንዲሁም የግብረ ስጋ ግንኙነትን ማለምና ከዘመዶች ጋር የመጨረሻው ጫፍ ላይ መድረስ ውርስ ወይም ቁሳዊ ጥቅም መቀበልን ያመለክታል። ነገር ግን አንድ ሴት በህልሟ ከዘመዷ ጋር በህገወጥ መንገድ ከኋላው የግብረ ስጋ ግንኙነት እየቀረበች እንደሆነ ካለመች አለመግባባቶች መኖራቸውን ወይም በቤተሰብ ውስጥ ተቀባይነት ወደሌለው ባህሪ መዞርን ሊያመለክት ይችላል። በቤተሰብ ላይ የሚደርሰውን ትንኮሳ ወይም ጥቃት ወይም መደፈር በተመለከተ አንዲት እህቴ እህቴን አስገድደው ደፍረዋት እየሮጥን ነበረ፣ እናም እኔ መኪና ተሳፈርኩ፣ ሰዎች ወደኋላ ተመለሱ የሚል ጥያቄ የተጠየቀ ነበረ። እዚህ ላይ መልሶ አለ ማለት ነው። አንዲት ሴት በህልሟ አንድ ዘመዷ ከእሷ ጋር የግብረ ስጋ ግንኙነት ሲፈጽም እና እንደሚመታ ከተመለከተች አጠያያቂ ከሆነ ምንጭ ጥቅም እንደምታገኝ ያመለክታል። በሌላ በኩል ደግሞ ከዘመድ ጋር የጾታ ግንኙነት መፈጸም የሚያካትቱ ህልሞች የቤተሰብ አባላትን ውድቅ ወይም ጥላቻን ሲገልጹ አልፎ ተርፎም ራሳቸውን ከእነሱ ማራቅ ይችላሉ። በህልም የግብረ ስጋ ግንኙነት ዝርዝሮችም አለ። ብዙ ጊዜ አንድ ሰው ስለ ግብረ ስጋ ግንኙነት ብዙ ዝርዝር ያለው ህልም አላሚ ከህይወቱ እውነታ ጋር የተዛመዱ ጥልቅ ፍቺዎችንና ትርጉሞችን ይይዛል። ለምሳሌ አንድ ሰው የህይወት አጋሩ ከሌላ ሰው ጋር ተኝተዋል ብሎ ሲያልም በመጀመሪያ የሚረብሽ ሊመስል ይችላል። ነገር ግን ህልሙ በሁለቱ ባልደረባዎች መካከል ባለው ፍቅርና ርህራሄ ተለይቶ የተሳካ የትዳር ግንኙነት መኖሩን ያመለክታል። በሌላ በኩል ደግሞ አንዲት ሚስት ባሏ ከሌላ ሴት ጋር ወሲብ ሲፈጽም ካየች ምናልባት ባልታሰበው ባል ለትዳር ግንኙነት ታማኝ መሆኑን ሊያመለክት ይችላል። ማለትም ምናልባት ይሄንን የምታይ ህልም አላሚ ሴት ባሏ ልትጠራጠረው ትችላለች፣ ወይም ከሌላ ሰው ጋር ያለውን ግንኙነት ቅናት አድሮባት ሊሆን ይችላል። ነገር ግን ታማኝነቱን በተቃራኒው እየነገራት ነው ማለት ነው። እንደዚህ አይነቱ ማብራሪያ የሚገርም ይመስላል። ነገር ግን ህልሞች ከምንጠብቀው ተቃራኒ ትርጉም ይዘው ልናገኛቸው እንችላለን። በሌሎች ሁኔታዎች አንድ ሰው በህልሙ ውስጥ የትዳር ጓደኛው ከዘመድ ጋር እንደሚተኛ ካየ ምናልባት በቤተሰብ ግንኙነት ውስጥ መሰባበር ወይም ድክመት መኖሩን ሊያመለክት ይችላል። ከተመሳሳይ የትዳር አጋር ጋር የወሲብ ግንኙነትን ማለም በተመለከተ ብዙውን ጊዜ በትዳር ጓደኛሞች መካከል ያለውን ግንኙነትና መቀራረብ ጥንካሬ የሚያመለክት ሲሆን እርስ በርስ የሚተሳሰሩትን የጋብቻ ትስስር ጥንካሬ ያመለክታል። በእነዚህ ትርጉሞች ህልሞች የሰው ልጅ ግንኙነቶች እንዴት እንደሚያንጸባርቁ እናያለን። ማለትም ለእነዚህ ግንኙነቶች ጥልቀትና ለእነሱ ያለንን ስሜት ማሰብ እና ማሰላሰልን ያመለክታል ማለት ነው። በህልም ወሲባዊ ግንኙነት ከጠላት ጋር የሚደረግ ወሲባዊ ግንኙነትን ያለመ ህልም አላሚ ህልም አላሚው እንደሚያሸንፈውና በመካከላቸው ያለው ልዩነት እንደሚጠፋ ያሳያል። ልብስ ከለበሰች ሴት ጋር የግብረ ስጋ ግንኙነትን ማለም ችግሮችን ማለፍና ከጭንቀት ነፃ መሆንን ያሳያል። በህልሙ ውስጥ ያለችው ሴት መጥፎ ስነ ምግባር ከነበራት ደግሞ ህልም አላሚው በትላልቅ ክስተቶች ወጥመድ ውስጥ እንደሚወድቅ ያመለክታል። ስለ ወሲባዊ ግንኙነት ህልም ያለው ወንድ ያላገባ ወንድ ከነበረ ጋብቻን ይተነብያል ወይም ደግሞ የተጨቆኑ ስሜታዊና አካላዊ ፍላጎቶችን ያሳያል። ከሚያውቁት ሰው ጋር የግብረ ስጋ ግንኙነትን መመልከት እና የፍርሃት ስሜት የሚሰማው ሰው የግል ቀውሶች ያጋጠመው ሰው ጭንቀት እንደሚፈጥርበት ያመለክታል። ለአንዲት ሴት የማታውቀው ሰው ከእሷ ጋር የግብረ ስጋ ግንኙነት ሲፈጽም ማየቷ ስሜታዊ ስሜቶች እጦትን ያመለክታል። አንዲት ሴት በህልሟ የምታውቀው ሰው ከእሷ ጋር አልጋ ሲጋራ ማየቷ በመካከላቸው የጋራ ግቦችና ፍላጎቶች መኖራቸውን ያመለክታል። አንድ ወንድ በህልሙ ከሚስቱ ጋር የግብረ ስጋ ግንኙነት ሲፈጽም ማየቱ በትዳር ጓደኞች መካከል ያለውን ፍቅርና መረዳዳት ያመለክታል። በህልም ስለ ወሲብ የህልም ትርጓሜ፣ አንድ ህልም አላሚ ማንኛውም ሰው ወሲብ ሲፈጽም ከተመለከተ በህይወቱ ውስጥ የሚፈልጋቸውን ግቦቹን ማሳካቱን ያመለክታል። አንድ ወንድ በህልሙ የግብረ ስጋ ግንኙነትን ከተመለከተ ለማዳበር የሚያደርገውን ጥረት በማድነቅ በስራ ቦታው ከፍተኛ ቦታ ላይ እንደሚደርስ ያመለክታል። ህልም አላሚው በእንቅልፉ ጊዜ የግብረ ስጋ ግንኙነትን የሚመለከት ከሆነ በዙሪያው የሚከሰቱትን መልካም እውነታዎች ሲያመለክት ለእሱ በጣም ደስተኛ ያደርገዋል። የህልሙ ባለቤት ራሱ የግብረ ስጋ ግንኙነት ሲፈጽም ማየቱ በቅርቡ ወደ እሱ የሚደርሰው እና ስነ ልቦናውን በእጅጉ የሚያሻሽለውን የምስራች ይሰማል። አንድ ሰው በህልሙ ውስጥ የግብረ ስጋ ግንኙነትን ካየ ይህ ማለት ብዙ ገንዘብ ስላለው የፋይናንስ ሁኔታው በጣም ትልቅ በሆነ መንገድ እንደሚያድግ ያሳያል። በህልም ወሲባዊ ግንኙነት በኢማም ኢብን ሲሪን አተረጓጎም ህልም አላሚው እራሱ የግብረ ስጋ ግንኙነትን ሲመለከት እናም single ወንድ ከነበረ ለእሱ ተስማሚ የሆነችውን ሴት እንዳገኘ ካለመ በእውነታውም ለእሱ ተስማሚ የሆነችን ሴት እንዳገኛትና ወዲያውኑ ለጋብቻ ጥያቄ እንዳቀረበላት ያመለክታል። አንድ ሰው በህልሙ የግብረ ስጋ ግንኙነትን ካለመ በብዙ የህይወቱ ገጽታዎች ላይ የሚከሰቱትን አዎንታዊ ለውጦች ያሳያል። እናም ለእሱ በጣም የሚያረካ ሆኖ ይገኛል። ህልም አላሚው ማንኛውም ሰው የግብረ ስጋ ግንኙነትን በህልሙ የሚመለከት ከሆነ በዙሪያው ያሉትን መልካም እውነታዎች የሚያንጸባርቅና የህልም አላሚው ሁኔታ ያሻሽላል። ህልም አላሚው ራሱ የግብረ ስጋ ግንኙነት ሲፈጽም ማየት ከስራ ውጭ ብዙ ገንዘብ እንደሚያገኝ ያመለክታል። ይህም ደግሞ በሚቀጥሉ ቀናት ታላቅ ብልጽግናን እንዲያገኝ ያደርገዋል። አንድ ወንድ በህልሙ የግብረ ስጋ ግንኙነትን ካለመ ብዙ ግቦችን የማሳካት ምልክት ነው። ይሄ ደግሞ በታላቅ ደስታ ውስጥ እንዲኖር ያደርገዋል። በህልም ብቻውን ህልም አላሚው የግብረ ስጋ ግንኙነት ሲፈጽም ማየት ወይም ራስን በራስ ማርካት። ህልም አላሚው ከሚያውቀው ነገር ጋር ብቻውን የግብረ ስጋ ግንኙነት እንደሚፈጽም ካየ ህልም አላሚው በድርጊቶቹ ሁሉ አላህን ሁሉን ቻይ የሆነውን አምላኩን እንደሚፈራ ስለሚያመለክት የሚደርስበትን የተትረፈረፈ መልካም ነገር ምልክት ነው። ህልም አላሚዎች ከሚያውቋት ሴት ጋር የግብረ ስጋ ግንኙነት ሲፈጽሙ፣ ማለትም በግል እሷ ሳትጨመር እነሱ ራሳቸው ብቻቸውን ሲፈጽሙ ማየት ህልም አላሚው ብዙ ግቦች ማሳካት መቻሉን የሚያመለክት ሲሆን ይህም በጣም ያስደስተዋል። አንድ ህልም አላሚ ከማያውቃት ሴት ጋር የግብረ ስጋ ግንኙነት ሲፈጽም ከተመለከተ ይህ ማለት በቅርቡ ወደ እሱ የሚደርሰውንና የስነ ልቦናውን በእጅጉ የሚያሻሽል የምስራችን ያመለክታል። አንድ ሰው በህልሙ ከማያውቃት ሴት ጋር የግብረ ስጋ ግንኙነት ሲፈጽም ማየት በብዙ የህይወት ገጽታዎች ላይ የሚከሰቱትን አዎንታዊ ለውጦች ያሳያልና ለእሱ በጣም አርኪ ይሆናል። አንዲት ህልም አላሚ ከሚታወቅ ሰው ጋር የግብረ ስጋ ግንኙነት ስትፈጽም ከተመለከተች ብዙ ችግሮች የመፍታት ችሎታዋን ያሳያል። እናም በሚቀጥሉት ቀናት የበለጠ ምቾት ይሰማታል። አንድ ሴት በህልሟ ከታዋቂ ሰው ጋር የግብረ ስጋ ግንኙነት ስትፈጽም ከተመለከተች ብዙ መልካም ክስተቶች በመከሰቱ ምክንያት በስነ ልቦና ሁኔታ ላይ ከፍተኛ መሻሻልን ያሳያል። በህልም ሰዎች የግብረ ስጋ ግንኙነት ሲፈጽሙ ማየት በእርግጥ ቀደም ሲል ሁለት ግለሰቦች ሲፈጽሙ ማየት እና የቡድን የግብረ ስጋ ግንኙነት መመልከት የተለየ ትርጉም አለው እና አስደምጫችኋለሁ። ይህንንም ደግሞ አብረን እንየው። አንድ ህልም አላሚ ሰዎች የግብረ ስጋ ግንኙነት ሲፈጽሙ ቢያይ በዛን ጊዜ ውስጥ አእምሮውን የሚይዙት ብዙ ጉዳዮች እንዳሉና በእነሱ ላይ ምንም አይነት ወሳኝ ውሳኔ ማድረግ እንደማይችል ያመለክታል። አንድ ወንድ በህልሙ ሰዎች የግብረ ስጋ ግንኙነት ሲፈጽሙ ካየ ምኞቱን እንዳያሳካ የሚረብሹትና እጅግ በጣም የሚያስከፉ በርካታ መሰናክሎች መኖራቸውን ያሳያል። ህልም አላሚው ማንኛውም ሰው የግብረ ስጋ ግንኙነት የሚፈጽሙ ሰዎችን የሚመለከት ከሆነ ህልም አላሚውን የሚያጋጥሙትን ደስ የማይሉ ክስተቶችን ያመለክታል። ይህም ደግሞ ህልም አላሚውን በከፍተኛ ብስጭት ውስጥ ይከተዋል። አንድ ህልም አላሚ ማንኛውም ሰው ሰዎች የግብረ ስጋ ግንኙነት ሲፈጽሙ መመልከት ብዙ ዕዳ እንዲከማችበት የሚያደርገው የገንዘብ ቀውስ ውስጥ መግባቱን ያመለክታል። ውድና የተከበራችሁ የዩቱብ ቤተሰቦቼ ወሲብን በተመለከተ ይህንን ይመስላል ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ደግሞ like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ ድረስ እንደተለመደው አድናቂዎቼን እያደነኳችሁ እጅግ በጣም እያመሰገንኳችሁ በያላችሁበት ሰላማችሁ ይብዛ።